ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለትም እንግዲህ በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድን በይፋ ለመቀላቀል ወደ ማንቸስተር ዩናይትድ ያቀናው ዲያጎ ሊዮን በትናንትናው ዕለት ከሮበን አሞሪም ጋር መገናኘቱ ተገልጿል። አሰልጣኝ ሩበን አሞሪም በተጫዋቹ የተፎካካሪነት አስተሳሰብና ወኔ ደስተኛ መሆናቸው ተነግሯል። ተጫዋቹ በውሰት ወደ ሌላ ክለብ ከማምራት ይልቅ የቻለውን ሁሉ አድርጎ የዋናው ቡድን አካል መሆን እንደሚፈልግም ግልጽ ማድረጉን ተጠቁሟል። ማንቸስተር ዩናይትድ ሌላ የተከላካይ አማካይ ማስፈረም ከፈለጉ ምናልባትም ካዝሜሮ ከለቀቀ ብቻ እንደሚሆን ተነግሯል። እንዲሁም ሩበን አሞሪም የማኑኤል ኡጋርቴ ከፍተኛ አድናቂ ሲሆን በዛ ቦታም እርሱንና ካዝሜሮ ያሉ ተጨማሪ ተጫዋች ያስፈልጋል የሚል እምነት እንደሌለውም ተነግሯል። ኒውካስትሎች አንቶኒ ኢላንጋን ለማስፈረም የመጀመሪያ ዙር ጥያቄ ኖቲንግሃም ፎረስት ካቀረቡት 45 ሚሊዮን ፓውንድ በማሻሻል 55 ሚሊዮን ፓውንድ ማቅረባቸው ተዘግቧል። ታዲያ ማንቸስተር ዩናይትድ ከዚህ ዝውውር 20% እንደሚያገኝ ይጠበቃል። ይህ ማለት 55 ሚሊዮን ፓውንድ ኖቲንግሃም ፎረስቶች የሚቀበሉ ከሆነ ወይም ዝውውሩ እውን የሚሆን ከሆነ ታዲያ ማንቸስተር ዩናይትድ 8 ሚሊዮን ፓውንድ ከዝውውሩ የሚያገኝ ይሆናል። ዴንማርካዊ ተጫዋች ራስመስ ሆይሉንድ ኢንተር ሚላንን ለመቀላቀል በግል ደረጃ ከስምምነት መድረሱ እየተገለጸ ይገኛል። ተጫዋቹ የጣሊያኑን ክለብ ለመቀላቀል ከፍተኛ ጥረት በማድረግ ላይ መሆኑ ሲገለጽ፣ በሁለቱ ክለቦች መካከል ግን ውይይት ተጠናክሮ እየተካሄደ እንደሆነም እየተገለጸ ይገኛል። ምናልባትም ይሄ ተጫዋች እንግዲህ መዳረሻው ወደ ኢንተር ሚላን እንደሚሆን በትናንትናው ዕለት ዘገባይም ለእናንተ አድርሻችሁ ነበር። ዛሬ የሚወጡ መረጃዎች እንደሚጠቁሙት ከሆነ ደግሞ ተጫዋቹ በግል ጥቅማ ጥቅም ዙሪያ ከስምምነት እንደደረሰ የሚጠቁሙ ናቸው። መዳረሻው እንግዲህ የጣሊያኑ ክለብ ኢንተር ሚላን ይሆናል ተብሎም ይጠበቃል። የማንቸስተር ዩናይትድ የአካዳሚ ተጫዋች ሃሪ አማስና ቺዶ ኦቢ ማርቲን በአሞሪም ቡድን ውስጥ ቦታቸውን ለማስጠበቅ ይፋለማሉ ተብሏል። በተለይም ቺዶ ኦቢ ማርቲን ዩናይትድ አሁንም አዲስ 9 ቁጥር አጥቂ ለማስፈረም መቸገሩን ተከትሎ በ pre-season እድል እንደሚያገኝ ይጠበቃል ተብሏል። ሴኮ ኮኔና ሞርሃውስ በሌላ ቡድን ልምድ ለማካበት በውሰት እንደሚለቁም ይጠበቃል። ዲያጎ ሊዮን በማንቸስተር ዩናይትድ በግራ ክንፍ ተከላካይ ቦታ ከዶርጉና ሃሪ አማስ ጋር መወዳደር እንደሚፈልግ ተነግሯል። ማንቸስተር ዩናይትድ ሁኔታውን እየተከታተለ ሲሆን በፔሊስትሪ ላይ እንዳደረገው ለሙሉ ማደግ እንዲችል በውሰት ውል እንዲለቅ ሊወስን ይችላል ተብሏል። ሆኖም ግን ዲያጎ ሊዮን በ pre-season ጨዋታዎች ላይ ባለው አቋም ላይ የተመሰረተ ሊሆን ይችላል። በ pre-season ጨዋታ ላይ እንግዲህ ማሳመን የሚችል ከሆነ ተጫዋቹ በቀጣዩ ውድድር ዘመንም በማንቸስተር ዩናይትድ ቤት የሚቆይ ይሆናል። የሪያል ቤቲሱ ፕሬዝዳንት ስለ አንቶኒ እንዲህ ሲሉ ተናግረዋል። አንቶኒ ድንቅ ተጫዋች ነው። ባለፉት 6 ወራት ውስጥ ብዙ ነገር አድርጎልናል። ሆኖም ግን ማስተካከል ያሉብን በርካታ ነገሮች አሉ። ከመደበኛው የተለየ ነገር ማድረግ አንችልም። በዚህ መንገድ ላይ እየሰራን ነው ያል ነገር ስላልሆነ እስካሁን ጊዜ ፈጅቶብናል ሲሉ ተናግረዋል። ምናልባትም ተጫዋቹ በሪያል ቤቲስ ቤት እንደሚቆይ እየጠቆሙ ይገኛሉ። አስቶን ቪላና ማንቸስተር ዩናይትድ በኦሊ ዋትኪንስ ዝውውር ላይ ድርድር ማድረግ እንደጀመሩ ተነግረዋል። በቅርብ ሳምንታት ማንቸስተር ዩናይትድ በተጫዋቹ ላይ ያለው ፍላጎት ጨምሯልና ክለቡ በቅርቡ በበርሚንግሃም ከሚገኘው ቡድን ጋር የመጀመሪያ ውይይት አድርጎም ነበር። አስቶን ቪላ ለአጥቂያቸው 60 ሚሊዮን ፓውንድ ይፈልጋሉ። ነገር ግን ማንቸስተር ዩናይትድ 30 ዓመት ሊሞላው ለተቃረበ ተጫዋች 60 ሚሊዮን ፓውንድ የማቅረብ ምንም አይነት ፍላጎት እንደሌለው ነው እየተገለጸ የሚገኘው። በቀጣይ ሳምንት ለቅድመ የውድድር ዘመን ዝግጅት በርካታ የማንቸስተር ዩናይትድ ተጫዋቾች ወደ ካሪንግተን እንደሚመለሱ የሚታወቅ ጉዳይ ነው። ሆኖም አሰልጣኝ ሩበን አሞሪም አንዳንድ ተጫዋቾች ወደ ካሪንግተን እንዲመለሱ ለማድረግ ፈቃደኛ አለመሆኑ እየተዘገበ ይገኛል። አሰልጣኝ ሩበን አሞሪም እነዚህን ተጫዋቾች በቀያይ ሰይጣናቱ ቤት እንደማይቀጥሉ ተስፋ አድርገው እንደነበር ሲገለጽ፣ እነዚህ ተጫዋቾች ምናልባትም ወደ ካሪንግተን እንዳይከትሙ ሊከለክሉ እንደሚችል ነው እየተዘገበ የሚገኘው። በስፔኑ ኃያል ክለብ ባርሴሎና በጥብቅ ሲፈለግ የነበረውና ለካታሎኑ ክለብ ፊርማውን እንደሚያኖር በእርግጠኝነት ሲነገር የነበረው ኒኮ ዊሊያምስ ከአትሌቲኮ ቢልባኦ ጋር አዲስ ለረጅም ዓመት የሚያቆይ ኮንትራት ተፈራርሟል። በአዲሱ ኮንትራቱ የውል ማፍረሻው ቀድሞ ከነበረው በብዙ percent ከፍ ያለ ሲሆን በአሁኑ ኮንትራቱ ላይ የተቀመጠው የውል ማፍረሻ 96 ሚሊዮን ዩሮ ነው። ይህ ዝውውር ክፍያ ባርሴሎናዎችን ከዝውውሩ እንዲወጡ አድርጓቸዋልና ፊታቸውን ወደ ሌሎች አማራጮች አዙረዋል። ከዚህ ቀደም በተዘገቡት መረጃዎች መሰረት ባርሴሎናዎች የኒኮ ዊሊያምስ ዝውውር ካልተሳካላቸው ፊታቸውን ወደ ማርከስ ራሽፎርድ ወይም ወደ ሉዊስ ዲያስ እንደሚያዞሩም ይጠበቃል። በተለይም ደግሞ በማርከስ ራሽፎርድ ላይ ያላቸው ፍላጎት ይታወቃል። ማርከስ ራሽፎርድ የባርሴሎና ተቀዳሚ ምርጫ እንዳልሆነ የሚያሳይ መረጃን ፋብሪዚዮ አጋርቷል። ባርሴሎናዎች ኒኮ ዊሊያምስን በአትሌቲክ ክለብ አዲስ ኮንትራት ከፈረመ በኋላ ወደ ሌሎች ተጫዋቾች እንደሚያዞሩም ይጠበቃል። የስፔኑ ክለብ ባርሴሎና አሁን ላይ ትኩረታቸውን ወደ ኮሎምቢያው የሊቨርፑል የግራ መስመር አጥቂ ሉዊስ ዲያዝ አዙረዋል። በሚቀጥሉ ሳምንታትም አዲስና የተሻሻለ የዝውውር ጥያቄ ለመርሲሳይዱ ክለብ ሊቨርፑል ለማቅረብ ማቀዳቸውም ተገልጿል። የማንቸስተር ዩናይትድ legend የሆነው ሁዋን ማታ የ MBE ክብርን በእንግሊዝ አምባሳደር ተሸልመዋል። ማታ ታዲያ ከ250 በላይ የእግር ኳስ ተጫዋቾችንና አሰልጣኞችን በማስተባበር የገቢያቸውን 1% ለማህበራዊ ጉዳዮች እንዲለግሱ አድርጓል። እግር ኳስ ታዲያ በማህበራዊ ሕይወት ላይ ያለውን አዎንታዊ ተግባር በማሳየቱና በእግር ኳስ ባገኘው ስኬት ነው ይህንን ክብር መጎናጸፍ የቻለው። ቤን ጃኮብ እንግዲህ ስለ ማንቸስተር ዩናይትድ ተጫዋቾች እንዲህ ሲል ተናግሯል። እኔ እንደማስበው ከሆነ ማንቸስተር ዩናይትዶች ማርከስ ራሽፎርድንና አሌሃንድሮ ገርናቾን በተመለከተ ነገሮችን ግልጽ ያደረጉ ይመስለኛል። ማርከስ ራሽፎርድ በ40 ሚሊዮን ፓውንድ ነው መሸጥ የሚፈልጉት። በፍጹም የውሰት ውል ጥያቄን መቀበልም አይፈልጉም። በተጨማሪም ለአሌሃንድሮ ገርናቾ ከ60 ሚሊዮን ፓውንድ ያነሰ የዝውውር ዋጋን ማግኘት እንደማይፈልጉ ተነግሯል። ባለፈው የጥር የዝውውር መስኮት ናፖሊ ለገርናቾ ዝውውር 50 ሚሊዮን ፓውንድ የዝውውር ጥያቄ ለማንቸስተር ዩናይትድ አቅርበው ጥያቄያቸው ውድቅ መደረጉ የሚታወስ ጉዳይ ነው። ብራዚላዊ አዲሱ ፈራሚ ማቲያስ ኩኒያ እንግዲህ 10 ቁጥር መለያን እንደሚለብስ ተረጋግጧል። ከዚህ በፊት ማርከስ ራሽፎርድ ነበር 10 ቁጥር መለያን ሲለብስ ማስተዋል የቻልነው እና የቁጥርም እንግዲህ ለአዲሱ ፈራሚ ማቲያስ ኩና ተሰጥቷል። ይሄ ደግሞ የሚያሳየው ማርከስ ራሽፎርድ ከማንቸስተር ዩናይትድ የመልቀቁ ጉዳይ አይቀሬ እንደሆነ ነው። ፋብሪዚዮ ሮማኖ ያወጣውን መረጃ ወደ እናንተ ላድርሳችሁ። ማርከስ ራሽፎርድ፣ አንቶኒ፣ አሌሃንድሮ ገርናቾ፣ ቴለር ማለሻ፣ ጄደን ሳንቾ ከማንቸስተር ዩናይትድ መልቀቅ እንደሚፈልጉ በግልጽ አሳውቀዋል። ማንቸስተር ዩናይትድም ሌሎች አማራጮችን ይመለከቱ ዘንድ ለ pre-season ወደ ልምምድ የሚመለሱበትን ጊዜ አራዝሞታል። እነዚህ ተጫዋቾች በማንቸስተር ዩናይትድ ቤት ከዚህ በኋላ የማየት እድላችን ዝቅተኛ እንደሆነ ነው እየተነገረ የሚገኘው። ፈላጊ ክለብ ከመጣ ዩናይትዶች ለመሸጥ ዝግጁ መሆናቸው ተነግረዋል። የእንግሊዙ ክለብ ብሬንትፎርድ ለብሪያን ምቤሞ ቢያንስ 63 ሚሊዮን ፓውንድ የሚሆን ዋጋ እንደሚፈልጉ አሳውቋል። ከማንቸስተር ዩናይትድ ጋር ስምምነት ካልደረሱ የ25 ዓመቱ ተጫዋች በሰኞ ዕለት ወደ pre-season ልምምድ ላይ እንደሚገኝም ያምናሉ ተብሏል። እንግዲህ አሁንም ብሬንትፎርዶች ያሳወቁት ጉዳይ ምንድን ነው? 63 ሚሊዮን ፓውንድ ከተጫዋቹ እንደሚፈልጉና ምናልባትም ማንቸስተር ዩናይትድ ይህንን ማሟላት ይህን ያህል ይከብደዋል ተብሎ አይጠበቅም። ይህንን የዝውውር ዋጋ ለብሪያን ምቤሞ ያቀርባል ተብሎም ይጠበቃል። ከዚህ ዝውውር ጋር በተያያዘ ሌላ መረጃ አለ። እንግዲህ ማንቸስተር ዩናይትዶች የብሪያን ምቤሞ ዝውውር ካልተሳካ የፌኖርዱን ብራዚላዊ ተጫዋች ኢጎር ፓኪስቲያን ለማስፈረም እያሰቡ እንደሆነ ተነግሯል። ማንቸስተር ዩናይትዶች የመጨረሻ ጥያቄያቸውን ለብሬንትፎርዶች ለማቅረብ ዝግጁ ናቸው። ነገር ግን ዝውውሩ የማይሳካ ከሆነ ፌኖርድ ተጫዋች ኢጎር ፊታቸውን ለማዞር ከወዲሁ ዝግጁ መሆናቸው ተገልጿል። በዛሬው ዕለት የነበሩ ስፖርታዊ ጥንቅሮች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካምን ሁሉ ተመኘሁ።